ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ ውድና የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ መትረፍረፍ ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል፣ ለእናንተ ቆንጆ ነው ብዬ ያሰብኩትንና ተጠቅሜ ለውጥ ያመጣልኝን ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ውፍረታችን ልናጠፋበት የምንችለው ወይም ደግሞ ቦርጫችን እንዲሁም ደግሞ የጎን ቦርጭ፣ በአጠቃላይ ውፍረት ራሱ ካለብን መጠነኛ የውፍረት መቀነስ እና መጠነኛ የቦርጭ መጥፊያ ነው ይዤላችሁ የመጣሁትኝ። በጣም አይደለም ግን መጠነኛ የሆነ ውፍረትን የሚቀንሳለኝ ቦርጭን የሚያጠፋልኝ ማለት ነው። በጣም ቀላል ነገር ነው። ይሄ ደግሞ አይከብዳችሁም፣ እንደ ሁልጊዜው አይነት አይደለም። ስለዚህ አይከብዳችሁም ማለት ነው። ስለዚህ እሱን ነው ይዤላችሁ የመጣው። ለሁላችሁም እንደምትወዱ ተስፋ አደርጋለሁ። እንግዲህ በተለይ እየተቸገርን ያለ በውፍረትና በቦርጭ ነው ማለት ነው። ሁላችንም ቦርጭ አንፈልግምና ስለዚህ እሱ ደግሞ በሰሞን ትንሽ ወፈር ብዬ ስለነበረ ለሱ ተጠቅሜዋለሁ ማለት ነው። እና በጣም ቆንጆ ነገር ነው። በጣም ባይሆነ ማለት ነው፣ ግን መጠነኛ የሆነ ውፍረትን ይቀንስልናል ማለት ነው። እና በጣም ቆንጆ ነገር ነው። ሁላችሁም እንደምትወዱ ተስፋ አረጋለሁ። ወደ ቪዲዮ ይሄድላችኋለሁ። ግን ወደ ቪዲዮ ከመሄዴ በፊት እዚህ ጋር ልነግራችሁ የምፈልገው ለቦርጭ ማጥፊያ ወይም ደግሞ ለውፍረት መቀነሻ በጣም ብዙ ቪዲዮ ሰርቻለሁ። ወደ ታች ይሄን profile የሚታያችሁ እዚህ ጋር ቪዲዮ እንዲያያችሁ profile ን ተጭናችሁ ቪዲዮ የሚለው ነክታችሁ ወደ ታች ስትወርዱ በጣም ብዙ ቪዲዮዎች አለላችሁ፣ በርካታ ቪዲዮዎች አሉ። ስለዚህ እነሱን እየገባችሁ እንድትጋበዙኝ ጠይቃችኋለሁ ማለት ነው። ተጋበዙልኝ። በጣም ብዙ ነገሮች አሉ። ስለ ፊታችንም እንደምታዩት አሁን ፊቴን እንደምትመለከቱትኝ ምንም አይነት ነገር የተቀባሁት የለኝም። ፊቴን ሜካፕ ነገር ወይም ደግሞ chapstick ነገር ምናምን እንደዚህ አይነት ነገር አልተቀባውም። Normal እንደዚህ ነው በቃ ትክክለኛው ማለት ነው። ስለዚህ ለፊት ምናምን የሰራኋቸው አሉ እነሱ እሱን፣ እንዲሁም ደግሞ ስለ ጸጉር ስለ ሽበት ያለባችሁ እነሱ እሱን በሙሉ በጣም ብዙ በርካታ ቪዲዮ ሰርቻለሁ። ወደ ታች ዝቅ በማለት እዩተኝ፣ ተጋበዙኝ። ከዛ በተጨማሪ እንግዲህ ቪዲዮውን ገና ስትገቡ like እያደረጋችሁ መግባት እንዳትረሱ፣ አይታችሁ ስትጨርሱ share እንድታደርጉ እያልኩኝ የመጨረሻ ጊዜ የሰራሁት የውፍረት መቀነሻ አንድ አለ። ስለሱ አንድ ጊዜ አስተያየት ልስጣችሁና ወደሚቀጥለው እንሄዳለን። እንግዲህ ከመቸኮል የተነሳ እየተሳሳትኩኝ ነው ማለት ነው። በባለፈው የሰራሁት ቪዲዮ ምንድነው? ውፍረት ለመቀነስ ጥቅል ጎመን አለ፣ ሎሚ አለው ትንሽ ሎሚ እና እንዲሁም ደግሞ የድንብላል ቅጠል፣ ያ ማለት كزبرة بقدونس ይሉታል አረቦች ይመስለኛል። ከዛም በኋላ ደግሞ ናና ቅጠል እና እነሱ ሆኖ በጣም ቆንጆ ነው። በጣም በጣም ማለት ነው። ያ ለደማችን ራሱ በጣም ቆንጆ ነገር ነው ማለት ነው። እና እሱ ሰርቼ በጣም በጣም ቲክቶክ ላይ ለቅቄው ነበረ። ቲክቶክ ላይ ወደ 102,000 ነው ምናምን ሰው አይቶታልኝ ማለት ነው። እና በጣም ወደ 1,000 ምናምን like ደርሷልኝ። ግን በጣም ብዙ አስተያየቶች ምንድነው ጨጓራችን ይላጣል ነበር የሚል ማለት ነው አስተያየቱ። በጣም ብዙ comment ኦችን ያነበብኩ በጣም በቃ comment ማንበብ አቅቶኝ እና እየገባው like ማድረግ አቅቶኝ እና reply መመለስ አቅቶኝ ትቼዋለሁ ማለት ነው። ዝም ብዬ እያነበብኩ አልፌያቸዋለሁ እና ዋና ዋና የምላቸውን ብቻ እየገባው መልሼላቸዋለሁ ማለት ነው። እና ከዩቱብ ላይም አንዳንድ comment ኦች አሉ። እነሱም ጨጓራችን የምትሉ በተለይ በተለይ ሎሚ በእርግጥ ጨጓራችን ሊጎዳ ይችላል። ነገር ግን ማወቅ ያለባቸው አንድ ነገር አለ። ጨጓራችን የሚጎዳ ነገር ትኩስ ነገር ነው የመጀመሪያው ዋናው ነገር ማለት ነው። ትኩስና በጣም የሚያቃጥል ነገር ለምሳሌ ቃሪያ አለ። ቃሪያ ብትመገቡ አሁን ለጨጓራችን ጥሩ አይደለም። ስለዚህ ሎሚው እንዳለ ሆኖ ሎሚው ሲበዛ ጥሩ አይደለም። ነገር ግን ሎሚው በመጠኑ ሆኖ ቀዝቀዝ ባለ መልኩ ከተጠቀምነው በፍጹም ጨጓራችን ሊነካ አይችልም። እኔ በጣም ነው ብዙ ሎሚ የምጠቀመው ከሚገርማቸው ማለት ነው። እና እንዲሁም በሎሚ ጨጓራ ቢመጣ በእውነት እኔ ነኝ የመጀመሪያ የጨጓራ በሽተኛ የምሆነው። የእውነት የምነግራችሁ ግን ምንጊዜ ስትጠቀሙ አጠቃቀሙን ስለማታውቁበት ብቻ ነው። ሎሚ ብቻውን ራሱ ብትጠቀሙ ጨጓራ ሊይዛችሁ አይችልም። የእውነት ስነግራችሁ ማለት ነው። ጨጓራ ካለባችሁ፣ ኃይለኛ ጨጓራ ካለባችሁ ሎሚ የበዛበት ነገር አትጠቀሙ፣ ወይም ደግሞ ሎሚ ብቻውንም አትጠቀሙ። ከዛ ውጭ ግን ሎሚ በመጠኑ መጠቀም ትችላላችሁ። በመጠኑ በተለይ ቀዝቀዝ ባለ መልኩ ማለት ነው። ያ ማለት ለምሳሌ አፍልታችሁት በባለፈው ልክ እንደሰራሁትኝ አፍልቼዋለሁ እንዳያችሁኝ አፍልቼ በጆክ አድርጌ ፍሪጅ አስቀምጬው ቀዝቅዞ ምናምን እንደዛ ነው የምጠቀመው። ስለዚህ ያን አይጎዳችሁም። በተለይ በተለይ ደግሞ እዛ ላይ የሰራሁት ቪዲዮ እውነት ሎሚ ትንሽ ብቻ ነው ያለው። ጥቅል ጎመኑ እንትኑ ሌሎች ነገሮች ነው እንጂ ያሉ ሎሚ ትንሽ ማለት ነው። ከአንድ ሎሚ ሩብ ወይም ደግሞ ግማሽ የሚሆን ይመስለኛል ያለው። ስለዚህ ይሄ ደግሞ ሊጎዳችሁ አይችልም ማለት ነው። ስለዚህ ለማንኛውም እንግዲህ ሱሱ ነገር የሚጎዳችሁ ከሆነ፣ ሱሱ ነገር የሚደብራችሁ ከሆነ፣ ሱሱ ነገር መጠቀም የማትችሉ ከሆነ እንግዲህ ሌላ አይነት ነገር ነው ላሳያችሁ የመጣው። ከዚህ ጋር እንደምትመለከቱትኝ ከቤት የምታዘጋጁት ሻይ ነው፣ ተዘጋጅቶ ready ነው። እኔ እንደዚህ አይነት አንድ ጨርሻለሁ፣ ብዙ ስለምጠጣ ማለት ነው። እኔ በጣም ነው ሻይ የምጠጣው። በነገራችን ላይ ሻይ ስጠጣ ያው ብዙ ጊዜ ስኳር ያለው ባትጠጡ እናንተ ይመረጣል። ከዚህ ጋር እንደምትመለከቱት በመጀመሪያ ጊዜ እስኪ ይነበባችሁ ማለት ነው፣ እንዲነበባችሁ ብዬ ነው። እና ይሄና አለ፣ ይሄ እንደ አረንጓዴ ሻይ አይነት ነው። አረንጓዴ ሻይም አለ፣ አሳያችኋለሁ። ከዚህ ጋር እንደምትመለከቱት በተለያየ መልኩ ቀርበዋል ማለት ነው። እንደምትመለከቱት አለ እዚህ ጋር እንደምትመለከቷቸው የፈለጋችሁትን አይነት ሻይ ቅጠል አለ ማለት ነው። ከዚህ ጋር እና ከዚህ ጋር እንደምታዩት green ሻይ ነው። ከዚህ ጋር ደግሞ የቀረፋ፣ ቀረፋ እንግዲህ ለውፍረት መቀነስ ከምንም በላይ በጣም አሪፍ ነው። በባለፈውም ሰርቼላችሁ ነበረ። ከዚህ ጋር እንደምትመለከቱት የቀረፋ ሻይ ነው። ከዚህ ጋር ደግሞ የ apple ሻይ አለ ማለት ነው። ይሄ የ apple ነው። ይሄ ደግሞ የቀረፋ፣ ከዚህ ጋር ደግሞ አረንጓዴ ሻይ ማለት ነው። እና ይሄም ደግሞ የናና ቅጠል ሻይ ማለት ነው። እና እንደምትመለከቱት እንደዚህ አይነቶች አሉ፣ ሌሎችም አሉ እዚህ ውስጥ ማለት ነው። እና ከዚህ ጋር እንደምትመለከቱት ይሄ ደግሞ ሂል ነው። በነገራችን ላይ ሂል ታውቃላችሁ ብዬ አስባለሁ። እዚህ ጋር እንደምትመለከቱት የሂል ሻይም አለ። ከዚች ጋር ደግሞ የአበባ እና በአጠቃላይ እንደዚህ አይነቱን ሙሉ ካርቶኑ እናንተ ግዙተኝ። የዚህ አይነት ሁሉም አለ። ይሄ ለአሰሪዎቻችሁ ብታሳያቸው እነሱ ይዘውላችሁ ይመጣሉ። ሲሆን ሲሆን ደግሞ ከእነሱ ጋር አላቸው ማለት ነው። እኔ እንደዚህ አይነት አንድ ሙሉ ነው የጨረስኩት። እቺን አንዷን ለአንድ ጊዜ ብቻ ስለሆነ የምንጠቀማት ማለት ነው። ስለዚህ ይሄንን በምትጠቀሙ ሰዓት እንትን አትጠቀሙ ማለት ነው። ስኳር እንዳትጠቀሙ፣ ዝም ብላችሁ ከስኳር ውጭ ነው የምትጠቀሙ። ከዛ በተረፈ ደግሞ አረንጓዴ ሻይን ብቻውን መጠቀም ትችላላችሁ። አሁን ይሄ እንግዲህ የሚጎዳችሁ ነገር አይደለም። ሙቅ ውሃ ብቻ ታዘጋጃላችሁ። በሙቅ ውሃ አድርጋችሁ ይሄንን አንድ ለብተኗን ታስቀምጡና ጠዋት ላይ አንድ፣ ቀን ላይ አንድ፣ ማታ ላይ አንድ አድርጋችሁ በቀን 3 ጊዜ መጠቀም ይኖርባችኋል። ጠዋት ከቁርስ በፊት፣ ቀን ከምሳ በፊት እና ማታ ደግሞ ከራት በኋላ። በተለይ በተለይ ግን እራት የምትመገቡ ሰዎች የምትመገቡ ካላችሁ፣ አንደኛ እራት ባትመገቡ እመርጣለሁ፣ ግን የምትመገቡ ካላችሁ እራትና ቁርስ ላይ ጥንቃቄ ልታደርጉ ይገባል። ምክንያቱም ውፍረት በተለይ በተለይ የምንጨምርበት ሰዓት በእራትና በቁርስ ሰዓት ነው። ያ ማለት ደግሞ ምግብ አትመገቡ ለማለት አይደለም። ነገር ግን የምትመገቡት ምግብ ጥንቃቄ አድርጉ። ለምሳሌ ገንቢ ምግብ ከተጠቀማችሁ ገንቢ ምግቦች ለውፍረት ይረዱናል ማለት ነው። መወፈር ለሚፈልግ ሰው ነው እነሱ የሚያስፈልጉ። ስለዚህ ገንቢ ምግቦችን መወፈር የምትፈልጉ ተጠቀሟቸው። ከዛ ውጭ ደግሞ ሌሎቻችሁ ያው ውፍረትን ቀነስ እንዲያደርግላችሁ ቀለል ቀለል ያለ ምግብ ተጠቀሙ። እዚህ ጋር ደግሞ እንደምትመለከቱት እንግዲህ በሰሞን ደግሞ ትኩር ብዬ የጠጣሁት ማለት ነው። የእውነቴን ነው የምነግራችሁ የዝንጅብል ሻይ ነው ማለት ነው። የዝንጅብል ሻይ ጉንፋን አሞኝ ነበረ ማለት ነው። እና ጉንፋን አሞኝ ስለነበረ ዝንጅብል እየተጠቀምኩ ነበረ ማለት ነው። እርጥቡን ዝንጅብል አፍልቼ እጠቀም ነበረ እና አፍልቼ እየተጠቀምኩኝ ነበረ ማለት ነው። ስለዚህ አጥሚቱንም ያንንም እያልኩኝ ከዛ ደግሞ ሌላም የተጠቀምኩት ነገር አለ ድምፄ እንዲመለስልኝ፣ ምክንያቱም ዘግቶኝ ስለነበረ ነው ማለት ነው። እና እዚህ ጋር ደግሞ እንደምትመለከቱት የዝንጅብል ሻይ እርጥቡን በየቀኑ ለማፍላት ከብዶኝ ማለት ነው። ስራ ላይ ሆነና በቃ ጠዋት ላይ አፍልቼ ከጠጣው ከዛም በኋላ ቀን ላይ ወይም ማታ ላይ ተወዋለሁ ይደክመኝና ማለት ነው። እና ምክንያቱም ስራ በኋላ ይደክመኛል መስራት። ስለዚህ እነዚህን ስራዬ ብዬ አስገዝቼ ስትወይ እንድታመጣልኝ ጠየኳትና ወዲያውኑ ነው ያመጣችልኝ። እየተጠቀምኩ ነው። ሁለት ካርቶን ነው የመጣልኝ። እንግዲህ ከሁለት ካርቶን አንደኛው እቺ ብቻ ነው የቀረኝ። ምክንያቱም ጠዋት ቀንና ማታ እያረኩ ነው የምጠጣው። ከዛ ውጭ እንግዲህ ደግሞ አረንጓዴ ሻይ አለኝ። አረንጓዴ ሻይ ቀድሞም ነበረ ከቤት ማለት ነው። እኔ ብቻ አይደለም የምጠቀም፣ ልጆችም ይጠቀማሉ። ሁላችንም እንጠቀማለን ማለት ነው። ልጆች አሉ፣ ሁለት ልጆች ውፍረት መቀነስ የሚፈልጉ ማለት ነው። እና ወንዶች ናቸው። እነሱም ለነሱ ማፈላላቸው እኔ ስለሆንኩ ሙቅ ውሃ ሙቅ ያሰጣቸው ለእኔም ጋር ወስዳለሁ። ስለዚህ እሱን እንጠቀማለን ማለት ነው። አሁን በእርግጠኝነት ቀጥታ እንዲታያችሁ ይኸው እኔ ሁልጊዜ እንዴት እንደምጠጣው ማለት ነው። የእውነቴን ነው የምነግራችሁ። በጣም ቆንጆ ነው። በዛ ላይ ዝንጅብል ደግሞ በብርድ ሰዓት ለብርድ ይሆናልኝ። እንደምትመለከቱት ውስጡ የራሱን የቻለ አንድ ለብተን አለው። አንድ እንደዚህ አድርጌ አንድ ለብተን አለው ማለት ነው። እኔ ሙቅ ውሃ በፌርሙስ አዘጋጅቻለሁ እዚህ ጋር። እና በነገራችን ላይ ሌላ ደግሞ አንዲት ቅጠል አለች በጣም ቆንጆ ማለት ነው። እሷን አሳያችኋለሁ እዚህ ጋር ማለት ነው። የእውነት እላችኋለሁ ምንም አይነት ስኳር የለውም። ዝም ብዬ ውሃ ብቻ አሙቄ አፍልቼ ነው ያዘጋጀሁት ማለት ነው። እንደምትመለከቱት ሙቅ ውሃ ነው ሁልጊዜ ነው የምጠቀም በዚህ ስለሆነ ማለት ነው። እኩል ሁልጊዜ የምጠጣውን እኩል እንዳውቀው ብዬ በዚህ ነው የምጠቀመው ሁልጊዜ። ስለዚህ ይሄንን እንደዚህ ታረጉና በሙቅ ውሃ ካደረጋችሁ በኋላ መቼም አይጠፋችሁም። ይሄንን ትንሽ ለትንሽ ደቂቃ እንደዚህ ዘፍዘፍ አድርጋችሁ ታስቀምጡታላችሁ ማለት ነው።
ሌላ ደግሞ አንዲት ቅጠል አለች። እሷ በጣም ቆንጆ ናት ማለት ነው። የምታውቁ ከሆነ ምንድን ነበር የሚሉት አረቦች፣ ምንድን ነበር እንደው ከዝንጅብል ጋር አብሮ ይፈላልኝ ማለት ነው። እስኪ ለማንኛውም ላሳያችሁ ነው ማለት ነው። ቻት ናት። ይችኛዋ ደግሞ ምንድን ነው የሚባለው? ኦ ዛተር፣ ስሙ ጠፍቶኝ ነው ማለት ነው። ዛተር ይባላልኝ። ይሄ ደግሞ እዚህ ጋር እንደምትመለከት እንደዚህ ነው መሰለኝ የሚነበብ አይደል? ለኔ እንደዚህ ነው የሚነበበኝ። ስለዚህ እናንተ ያው ከዚህ ወደዚህ አንብቡት ማለት ነው። ዛተር ደግሞ ዛተር በእውነት ቆንጆ ነው። ብዙ ጊዜ አረቦች በጣም ነው የሚጠቀሙትኝ ማለት ነው። እንደዚህ ነው የተዘጋጀች፣ በጣም ቆንጆ ነው። እና ዛተርና ዝንጅብሉን አንድ ላይ ብትጠጡት ምንም ችግር የለውም። እኔ ጧጧ ሻይ ሳፈላ ዛተርና ዝንጅብሉን እርጥብ ሲኖር ማለት ነው። ዛተርና ዝንጅብሉን አንድ ላይ ነው የምጠቀመው እና እዚህ ጋር እንደምትመለከቱትኝ ይሄው ያውን ዝንጅብሉ ነው ማለት ነው። እና አንድ ዛተር ጨምርበታለሁ። እኔ ዛተር እወዳለሁ ለምትወዱ ማለት ነው። ስለዚህ እነዚህ ሁለቶችን ወፈር እንዲልልኝ ስለምፈልግ ነው እኔ። ያው ጣሙ መቼም እንደሚከብድ ታውቃላችሁ ጠንቅቃችሁ። ጣሙ በጣም ይከብዳልኝ፣ በጣም በጣም ከምነግራችሁ በላይ። ግን ምንም ማለት አይደለም ማለት ነው። የዛን ያክል ደግሞ እንደዚህ ስላችሁ ደግሞ እንዳላስፈራራችሁ ማለት ነው። በእርግጥ ጣሙ ስኳር የሌለው ነገር እንደዚህ ስንጠጣው ይከብደናል ማለት ነው። ግን በጣም በጣም ደግሞ አይደለም፣ ምን ማለት አይደለም። አሁን ስለለመድኩት ምንም አይመስለኝም። እኔ መጀመሪያ ቀን በቃ መዋጥ እስኪያቅተኝ ድረስ ነበር ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህ ነው። በእርግጥ ይሄ ቪዲዮ ለመስራት የሚያስፈልገው ነገር ነው ብዬ አላስብም። ግን የማታውቁት ካላችሁ ያው እንድታውቁት ብዬ ነው። በመጀመሪያ ጊዜ ግን ላሳያችሁ እኔ ማለት ነው። በነገራችን ላይ እንደዚህ ብዬ የቀረብኩኝ እንዳሳያችሁ ብዬ ነው ማለት ነው። ውፍረቴን እንግዲህ በተለይ እንትን የምትሉ አላችሁ፣ ውፍረት የታለ ውፍረት የቀነሽው የታለ ውፍረት የጨመርሽው የምትሉ ልጆች አላችሁ። እና የምታያችሁ ከሆነ እዚህ ጋር ይኸው ያለኝ የኔ ውፍረት አሁን ላይ ይሄን ይመስላል ማለት ነው። እና ይሄ ነው እንደምታዩትኝ ቦርጭ የሚባል የለኝም ማለት ነው። ስለዚህ አሁን በተለይ በተለይ የጎን ቦርጭ ማለት ነው። እዚህ ጋር የጎን ቦርጭ የምንለው እንግዲህ በዚህ ጋር ነው ማለት ነው። ስለዚህ እዚች ጋር እጥፍ ያለ ማለት ነው። እንደምትመለከቱት ይሄ የለኝም። ስለዚህ ሁላችሁም እንትን በሉተኝ ማለት ነው። ሞክሩትኝ፣ ትወዱታላችሁ። እዚህ ጋር እንደምትመለከቱት የለኝም። ስለዚህ ለሁላችሁም ይጠቅማል ብዬ አስባለሁ። መልካም ጊዜ።